ስምሽን፣ ከየት እንደመጣሽ፣ ጌታ ያደረገልሽን።
እሺ፣ ስሜ ቅድስት ነው። የመጣሁት ከገርጂ ነው። ጌታ ያደረገልኝ እኔ በጣም ትልቅ ነገር ነው። በቃ ከልጅነቴ ማለት ይቻላል በጣም ነው የምታመመው። አንዳንዴ ደግሞ ሆስፒታል ሲሄድም በሽታ የለም ይላሉ። አንዳንዴም ደግሞ በቃ የሚያስከፋ በሽታ ይናገራሉ። እና እናቴም በህይወት የለችም፣ father ም እስከዚህም ነው። በቃ የሕክምና ደረጃቸው በሚናገሩ ደረጃ ከሆነ አቅማችን የማይችል ነው።
ምንድን ነው የሚያምሽ?
ከዛ ተውኩኝ። የኩላሊትና ኩላሊት አንዴ ኩላሊት ጠጠር አለብሽ አሉኝ። ከዛ አንዴ ደግሞ ጨጓራሽ አሲድ ረጭቷል። ከዚህ በኋላ ምግብ መብላትና አዎ፣ ከዚህ በኋላ ደግሞ ምድር ላይ በቃ መቆየት አትችይም አሉኝ።
አሲድ ረጭቷል።
እስከ ቢያንስ እስከ አንድ አመት ነው የምትኖሪው። እሱ የምትኖሪበት እቅድ የሚኖርሽ ደህና ምግብ ስትበይ ነው። እሱንም በቃ ምግብ ጨጓራሽ የምትፈልገው የሚመኘው የሚፈልገው አይነት ነው መብላት ያለብሽ አለኝ። እኔ የምሰራው ሰው ቤት ነው። ሰው ቤት ደግሞ እንደፈለኩ መብላት አልችልም፣ እንደፈለኩ መስራት አልችልም። እንደ ምስር ምናምን ነው እነሱ የሚቃወሙት ምግብ ነው የሚሰራው። ከዛ ተውኩኝና ዊ ኢትዮጵያ ውስጥ እንደውም አልሳካ ብሎኛል፣ ወደ ውጭ እሄዳለሁ አልኩና ሂጄ ክፍለ ሀገር ሂጄ የልደት ካርድ አምጥቼ ኢሚግሬሽን ሰጠውኝ። ከዛ ቤተሰብ እንደዚህ ያመመሽ እንዴት ነው የምትሄጁ? በሽታሽ ከተገኘ እኮ ልፋትሽ ከንቱ ነው የሚሆነው፣ ስለሚያምሽ ተይ አሉኝ። ከዛ እስቲ ቆይ ዝም ብዬ ልጀምር ብዬ ጀመርኩኝ። ከዛ በኋላም አዎ በሽታ ቅድሚያ medical ተመርመሪ ሲሉኝ medical ገባው። በሽታ አለብሽ በጣም ያምሻል ተይ ሲሉኝ በመሀል process ኡን ትቼ ወደ ደሴ ስራ ሄድኩኝ። እግዚአብሔር ከስንት ዓመት እስካሁን ድረስ ለሱ የኖርኩ እሱ እኔን አያየኝም። በቃ አልሄድም church ን ብዬ church ከተውኩ 2 ዓመቴ ነው። ይሄ የምታመመው በቃ በጣም በሽታ ከታወቀ በኋላ ደግሞ 5 ዓመት ሆኖኛል። ከዛ ከደሴም አሞኝ በቃ ስራውን መስራት አልችልም። ተመልሼ ወደ አዲስ አበባ መጣሁ። አዲስ አበባ አጎቶች አሉኝ ገርጂ ላይ። ከዛ እንደዚህ እንደዚህ ብሎኛል ስሉ አንደኛው ግራ ኩላሊትሽ ጠጠር አለው፣ ሲቀጥል ደግሞ በቃ ሽንትም እስከዚህም ነው እና ኦፕራሶን ይሁንና የቀኝ ኩላሊትሽን ከሚያበላሽ ኦፕራሶን ይሁንና ከዛ እንትን ትያለሽ በአንዱ ትኖሪያለሽ ስሉኝ ቤተሰብም ሳማክር ኦፕራሶን ሁኚ አሉኝ። እነሱም ኦፕራሶን ሁኚ ስሉኝ ኦፕራሶንማ አልሆንም አልኩና ተውኩኝ። ስራ ገባው። ገብቼ በጣም ስራ ቦታ ላምበረት ሙስሊም ቤት ነው ስራ የገባሁት። እየሰራው ያለው ደግሞ በጣም ሲያመኝ ተኛው። በቃ የትም ቦታ ላይ መድኃኒት አላጣም። መርፌ 17 20 ነው የሚታዘዝልኝ። የሀገር መርፌ ታዘዘልኝ። መርፌውን ተውኩና መድኃኒቱን ይዤ ወደ ቤተሰብ ጋር ሄድኩኝ። እዛ ተኝቼ ያለው ቆየውና 3 ቀን 4 ቀን ተኝቼ ግቢያችን ውስጥ የእሱ ተከራይ ነበረችና አለም የምትባል church እንሂድ አለች። ውይ አለም ደግሞ አንቺ ሁሌም church አንድ አይነት ነው አልሄድም አልኳት። ነይ እንሂድ በቃ እዚህ አዲስ ነገር ሊገኝ ይችላል አይታወቅም፣ ተስፋ አትቁረጭና እንሂድ አለችኝ። አልሄድም ብዬ በግዴታ ያው መድኃኒቱን ተሸክሜ ያለው የዋትኩ ነው። እሱ አሁን ቤት ነው ትቼዋለሁ ሲጀመር። ከዛ መድኃኒቱን ቤት ውስጥ አስቀምጬ ከአለም ጋር መጣሁ። እዛ ጋር ተቀምጠን የበሽታ ስም አስጽፌ ገባው። አገልጋያችን እሱም ጸለየልኝ። ከዛ ወደ እዛ ሲሄድ ዘይት ግዢ አለችኝ አለም። ዘይት ግዢ ስትለኝ አሁን ዘይት አልገዛም በልኩ አልኩና ተውኩኝ። ዘይቱንም ሳልገዛ ተውኩኝና ወደ ቤት ልሄድ ስል በቃ ተይው አንቺ አትግዢ እኔ ልግዛና ውሃሽ ላይ አደርግልሻለሁ አለችኝ። ከዛ እሺ ብዬ ሄድኩኝ። ከዚህ ወጣን ተጸልዮልን ሄድን። ወደ ቤት ሄድኩና እንትን 4 ወር ነው ምናምን ይቆያል ተብሎ ቪዛሽ 4 ወር ይቆያል፣ ከ4 ወር በኋላ ነው የሚመጣው፣ እስከዛ ስራ ስራ አሉኝ። ከዛ ቪዛ 4 ወር የሚቆይ ከሆነ ስራ ገባለሁ ብዬ ቤት ሂጄ ያለው ከዚህ እንደሄድኩኝ በማግስቱ ተደወለና ቪዛሽ መጥቷልና medical ግቢ አሉኝ። እንዲህ ጌታ ሆይ አሁን medical
ኢየሱስ ጌታ ነው። እሺ።
Medical እንዴት ብዬ ነው የምገባው እንደዚህ በሽታ ያለብኝ ስል አለማራ የለብሽም ግቢ አለችኝ። ከዛ እሺ አልኩኝ። COC ሳምንት ነው የምንማረው፣ medical ደግሞ በአንድ ቀን ነው። ከዛ እሺ ብዬ እሺ በቃ እንዳመንሹ ዘይቱን አድርግልኝ አልኳት። ከዛ ዘይቱን 1 ሌትር ውሃ ላይ አደረገችልኝና እየጠጣሽ እየጠጣሽ ሂጂ አለችኝ። ከዛ ሄድኩኝና ዘይቱን medical ደላላዬ ጋር ሄድኩኝ። Medical ያዘዘችኝ ቦታ ሃሌሉያ የሚል ሆስፒታል ነበረና እዛ ሆስፒታል ሄድኩኝ። ስሄድ በቃ ታምር ነው ማለት ይቻላል። ህዝብ በጣም ብዙ ነው ያለው። ከዛ ሁሉ ህዝብ ያስቀድሙኛል። ከዛ ገባውን ወይኔ ዛሬ በሽታ ሊያስታውቀኝ ነው እንደሚያንቀለቅለኝ አልኩኝ። ወደ ሆስፒታል ውስጥ ወደዛ ልገባ ስል አለም እንዳለችው ይሄ ውሃ ልጠጣ አልኩኝ። እሷ ደግሞ በክዳን ጠብ ጠብ ያረግሽ ጠጪ ነው ያለችኝ።
እዛ በኋላ anointing oil አድርገሽ ነበር?
አርጋለች፣ እሷ አርጋ ነው የላከችኝ አለም ማለት ነው። ከዛ አይ ጠብ ጠብ አርጊ ለምን ትለኛለች አልኩና 1 ሊትሩ ግጥም አርኩኝ። ተጠርቼ ወደ ሆስፒታል ውስጥ ልመረመር ስገባ ግጥም አርኩኝ። ያው medical በሙሉ መረመሩኝ። ከዛ ወጣው። በቃ ሁሉም ቤተሰብ ተጨነቀ። በዛም በዚህም ይደውላል። ምን ተባልሽ፣ ምን ተባልሽ፣ ምን ተባልሽ ይሉኛል። ከዛ የሆነ ልጆቹም እንዴ እቺ ልጅ ቆይ ውስጥ ላይም ከኛ ቀድማ ነው የምገባው፣ እዚህ ላይም ውጤቷ ቶሎ ይነገራል። ቆይ በጉቦ ነው እንደምሰራው አሉኝ። አረ በጉቦ አይደለም አልኩና ትንሽ ቆይቼ አሁንም ቅድስት አሉኝና ጠሩኝ። አቤት ብዬ ፊት ለፊት ስሄድ በቃ በጣም ነው የተጠነቀኩ። ከዛ ነፃ ነሽ አሉኝ። እግዚአብሔርን አመስግኑልኝ።
Praise God። ኢየሱስ ጌታ ነው።
አሜን።
የጠላት አዋጅ በአዋጅ ይሻራል በኢየሱስ።
አሜን።
የጠላት አዋጅ በአዋጅ ይሻርላቸዋል።
አሜን።
ጠላት በህመም ምክንያት በረራዋን ሊያስቀርባት እንደገና በሽታ አለባት። የነቢይ ሚራክል አምላክ ግን ነፃ ያወጣቸዋል ዛሬ በኢየሱስ።
አሜን። በኢየሱስ ስም።
እሺ።
አሜን። ከዛ እንደዛ ነፃ ነሽ ሲሉኝ ከኋላ ያሉ ሰዎችም በቃ ይሄ ልጅ እኛ ጠዋት የመጣን ሰዎች ያለን እቺ አሁን መጣ ሁሉም ነገር ያስቀደማችሁ ነው፣ ይሄማ ጉቦ መሆን አለበት ብሎ ሁሉም ሲናደዱ ጌታ እኮ ነው አልኩና እየሮጥኩ ወጣው። ሲደወልልኝ የነበረ ስልኮች ላይ ሁሉ መልሼ ደወልኩና ነፃ ነኝ፣ ነፃ ነኝ አልኳቸው። እግዚአብሔር ይመስገን ሁሉም ነገር በቃ እንዳላሰብኩ አይደለም። 5 ወርና 6 ወር የተባለው በረራ የዛሬ ሳምንት ወደ ውጪ ልሄድ ነው፣ ወደ ሳውዲ አረቢያ።
ኢየሱስ ጌታ ነው።
አሜን። አመስግኑልኝ በቃ እግዚአብሔርን።
ቀኝ እጆቻችሁን ከፍ አድርጉ። ነገር ይፈጥንላችኋል በኢየሱስ።
አሜን።
ነገር ይፈጥንላችኋል በኢየሱስ።
አሜን።
ነገር ፈጠነልኝ በሉ እስቲ።
ነገር ይፈጠነልኝ።
ኢየሱስ ጌታ ነው።
አሜን።
ከኩላሊት ከጨጓራ በሽታ በ anointing oil ነፃ ወጣሽ። እንደገና ቪዛ ተመታልሽ።
አሜን። አዎ በቃ አሁን ነፃ ነኝ፣ ምንም የለብኝም። ድሮ ስበላም አይስማማም፣ ወደ ላይ ነው የምወጣው። ሲጀመር ኩላሊቴም በቃ ሽንቴ በደቂቃ ደቂቃ ውስጥ ነው የምመጣው። እንደዛም ሆኖ ህመሙ ዝቅ ቀና ጎንበስ አያስብለኝም። መጀመሪያ የዛሬ 15 እሁድ ዕለት የመጣው ዕለት ቆሜም አልዘምርም፣ በቃ ቁጭ ነበር የምለው። አሁን በቃ እንደፈለኩ መሆን ይችላለሁ። እግዚአብሔር ይመስገን ነፃ ነኝ። የአባቴም እንትን አይቷል። እግዚአብሔር እዚህ ቤት እውነትም አለ፣ ለዘላለም ይኖራል አለ። አሁንም በቃ አመሰግናለሁ።
ክብር ለኢየሱስ ይሁን።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ አዳዲስ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየቀኑ የምንለቃቸውን አዳዲስ ቪዲዮዎች ደግሞ በሰዓቱ እንዲደርሶት የደውል ምልክቱን ይጫኑ።